ሰለላሁ ዐለይሂ ወሰለም ማንበብም ሆነ መጻፍ አይችሉም። በማህበረሰቡ ውስጥ ማንበብና መጻፍ የሚችሉ ሰዎች ቁጥር ከ10 አይልቅም። እድሜያቸው 30ዎቹን እየተሻገረ ነው። ውስጣቸው የሆነ ልክ ያልሆነ ነገር እንዳለ ይነግራቸዋል። ለአንዴም እንኳን ቢሆን ለጣዖት አጎብድደው አያውቁም። አብዛኛው ማህበረሰብ የተሳሳተ መንገድ ላይ እንዳለ፣ የህይወት አረዳዱ እንደተዛባ፣ በምድር ላይ የመገኘቱን ዓላማ እየኖረ እንዳልሆነ ገብቷቸዋል። ነገር ግን ምን እንደሚያደርጉ አያውቁም። ተጨንቀዋል። በተደጋጋሚ ሂራ ወደ ተባለች ጠባብ ዋሻ በመጓዝ የተወሰኑ ቀናትን ከራሳቸው ጋር በተመስጦ ያሳልፋሉ፣ ያሰላስላሉ፣ የውስጣቸውን ሰላም ይፈልጋሉ። በዚሁ ሁኔታ ላይ ሳሉ በሕይወታቸው እንግዳ የሆኑ ነገሮች መከሰት ጀምረዋል። ለተከታታይ 6 ወራት በእውን የሚከሰቱ ነገሮችን በህልማቸው ይመለከቱ ነበር። ወደ ዋሻው ሲጓዙ ግዑዝ የሆኑ አካላት ሰላምታ ያቀርቡላቸው ነበር። ይህም ሆኖ ግን አልተሸበሩም። ወደ ዋሻው መጓዛቸውንም ቀጥለዋል። 40 ዓመት ሲሞላቸው የፈጣሪ ቃል የሆነው፣ ፈጣሪን አልቆ ከፈጠራቸው የሰው ልጆች ጋር የሚያገናኘው ብቸኛው የህይወት ብርሃንና መመሪያ የሆነው መልእክት ለፍጡራኑ መሪ፣ ለነቢያቱ መደምደሚያ በመላእክቱ አለቃ ጅብሪል አማካኝነት ወረደላቸው። ጅብሪል ዓለይሂ ሰላም ኢቅራእ፣ አንብብ አላቸው። ማ አነ ቢቃሪ፣ እኔ ማንበብ አልችልም አሉ። ጨመቃቸው፣ ተጨነቁ። አንብብ፣ እኔ ማንበብ አልችልም። በድጋሚ ተጫናቸው፣ ጨመቃቸው። ኢቅራእ ቢስሚ ረቢከ አለዚ ኸለቅ፣ አንብብ በዚያ ሁሉም በፈጠረው ጌታ ስም። አንብብ የተባሉት ከተጻፈ ነገር ላይ እንዳልሆነ፣ አላህ በልባቸው ከሚያጸናላቸውና መቼም እንዳይረሱት ከሚያደርጋቸው መልእክት እንደሆነ ገባቸው። ቢስሚላህ ራሕማን ራሒም። ኢቅራእ ቢስሚ ረቢከ አለዚ ኸለቅ፣ ኸለቀ ልኢንሳነ ሚን ዐለቅ፣ ኢቅራእ ወረቡከ አልአክረም አለዚ ዐለመ ቢልቀለም፣ ዐለመ ልኢንሳነ ማ ለም ያዕለም። አንብብ በዚያ ሁሉም በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም። አንብብ ጌታህ በጣም ቸር ሲሆን፣ ያ በብዕር ያስተማረ፣ ሰውን ያላወቀውን ሁሉ ያሳወቀ ሲሆን። በፍጥነት ወደ ቤታቸው ሄዱ። ኸዲጃንም ዘሚሉኒ ዘሚሉኒ፣ አከናንቡኝ አከናንቡኝ አሏት። እየተንቀጠቀጡ የተፈጠረውንም ነገሯት። እሷም አላህ መቼም ባንተ ላይ መጥፎን አያመጣም። እሷም አላህ መቼም ባንተ ላይ መጥፎን አያመጣም፣ ዝምድናን ትቀጥላለህ፣ የሰዎችን ሸክም ትሸከማለህ፣ ለሌላቸው ገንዘብ ትሰጣለህ፣ እንግዳን ተቀባይ ነህ፣ ጥሩን የተባለን ሁሉ ታደርጋለህ። አላህ መቼም ባንተ ላይ ውርደትን አያመጣም በማለት አጽናናቻቸው። ይህ መልእክት በድጋሚ ሳይመጣ የተወሰኑ ወራት አለፉ። አንድ ቀን ሙሐመድ ሰለላሁ ዐለይሂ ወሰለም በመንገድ ላይ ሳሉ መልአኩን ጅብሪል ዐለይሂ ሰላም በሰማይ ላይ በዙፋን ላይ ተቀምጦ ተመለከቱት። በድንጋጤ ተውጠው ወደ ኸዲጃ በፍጥነት ሄዱ። እየተንቀጠቀጡ ደሲሩኒ ደሲሩኒ፣ ደርቡልኝ ደርቡልኝ ማለት ጀመሩ። በዚያች ቅጽበትም ሁለተኛውን 7 አንቀጾች ያሉትን መልእክት መልአኩ ጅብሪል አወረደላቸው። ቢስሚላህ ራሕማን ራሒም። ያ አዩሀል ሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ወሊረቢከ ፈስቢር። አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖትንም ራቅ፣ ማብዛትንም የምትፈልግ ሆነህ በረከትን አትለግስ፣ ለጌታህም ትእዛዝ ታገስ። ሰደቀላሁ ልዓዚም።